አቶ ጉለሽ ወልደ ሚካኤል ይባላሉ። ነዋሪነታቸው በዋግኽምራ ብሔረሰብ አስተዳደር ዞን በአበርገሌ ወረዳ ነው። አቶ ጉለሽ አቅመ ደካማ፣ ቤታቸውን ለማደስም ሆነ ለመስራት አቅም የሌላቸው፣ በሸራና በእንጨት በተዋቀረች ጎጇቸው ውስጥ ሲኖሩ ያጋጥማቸው የነበረውን ችግር እንዲህ ያስታውሳሉ።
የነበርከው እዚህ ዳስ ላይ ነው የምተኛ የነበርኩ። ባጋ ባጋ ዳስ ላይ እተኛለሁ። ክረምት ደግሞ ዝናቡ እንዲከለከል ብዬ በውስጥ በመሬት እየተኛሁ ነበር። በጣም እየበረደ በቃ ቆይቼ ነው የምነሳ። ቤተክርስቲያን የሚሄዱ ሁሉ አልፎ አልፎ እያዩ ይሄዳሉ።
የክረምት በጎ ፈቃድ ስራ በወረዳው ወጣቶች በተለያዩ ተግባራት ሲከወኑ የአቶ ጉለሽን ቤት መስራት አንዱ እቅድ ነበርና ዛሬ ቤታቸው በአዲስ መልክ እየተሰራ ነው። አቶ ጉለሽም የተሰማቸውን ደስታ ወጣቶችን በማመስገን ይገልጻሉ።
እኔማ ስራቸው እድገት ይስጣቸው እያልኩኝ ነው። ልባቸው ደግሞ ስፋት እንዲያው እውቀት ጨምሮ ጨምሮ ይስጠው። ትናንትና ትምህርት ጨርሶ አሁን ይሄን ሲያደርጉ ገና ስራ ያላዙ እንደዚህ ሲሉ እድገት ይስጣቸው እያልኩኝ ነው።
ልክ እንደ አቶ ጉለሽ ሁሉ ቤታቸው የተሰራላቸው ወይዘሮ ጥሩ መኮንን በዚህ የወጣቶች በጎ ፈቃድ ስራ ቤታቸው በመሰራቱ የተሰማቸውን ስሜት አጋርተውናል።
እኔ አቅመ ደካማ ነኝ፣ ልጅ የለኝም። በዚህ ምክንያት በክረምት ዝናብ እየመታኝ ነበር የምኖረው። አሁን ግን ምስጋና ለእነዚህ ወጣቶች ይሁንና ቤቴን በብሎኬት እንዲህ አሳምረው ሰሩልኝ። አሁን ልጅ የለኝም አልልም። እግዚአብሔር ይስጣቸው፣ ትልቅ ደረጃ ይድረሱ። እንደኔ ላሉት አረጋውያን ደግሞ አምላክ ያስባቸው።
በወረዳው የክረምት በጎ ፈቃድ ስራ ሲሳተፉ ከነበሩት መካከል የዩኒቨርሲቲ መምህር የሆነው ወጣት ኃይሉ በበጎነት ለማገልገል መምጣቱና የስራው ተሳታፊ በመሆኑ ደስተኛ መሆኑን የገለጸልን።
እዚህ በክረምት ሰዓት ላይ ቤት የሌላቸው እንደምታዩት ዳስ ላይ ነው የሚያድር ሰውዬ፣ ግን አሳዘነኝ። ሌሎችም አሉ፣ ማገዝ አለብኝ ከሚል ስሜት ነውና በዚህ ዓለም ላይ ስራ ጨርሶ ብር ጠግቦ የሞተ ሰው የለም። ለምን ከራስ ቀንሰ ሰውን መርዳት ተገቢ ስለሆነ ማገዝ አለብኝ ከሚል ስሜት ነው።
እኛ በልተን ጠጥተን ምንም ትርጉም የለውም እና እኛ ከምንበላው እኛ ከምንጠጣው ከቻልነ ቀንሰን ካልቻልነ ከያዘው ለምነንም ቢሆን እንሰራለን። አቅም ያለው በአቅሙ፣ አቅም የሌለው በጉልበቱ፣ ጉልበት የሌለው ደግሞ በብር የሆነ እንትን ጥቅማ ጥቅም ተጋግዘን እንስራ ተባብለን ተመካከርን። እንደ ቻልኩት እንደ አቅሜ ማለት ነው። ውሃ አግዛለሁ፣ እንጀራ እንዳይጠማቸው ጠላ ከቻልኩኝ አመጣለሁ። ከሱ የተረፈ ውሃንም አግዘው።
በዋግኽምራ ብሔረሰብ አስተዳደር ዞን በአበርገሌ ወረዳም የወጣቶች በጎ ፈቃድ ስራ በተፈጥሮ ሀብት ስራው የአረጋውያንን ቤት ማደስን ጨምሮ መልካም የሚባሉ ውጤቶች የታዩበት እንደነበር ተነግሯል።
ችግር ከመፍጠር ይልቅ ችግር የሚቀረፍበትን ብንቀይር የተሻለ ይሆናል። ሲጀመር ይሄ ብቻ አይደለም፣ በአረንጓዴ ልማት ሰፊ ስራ ሰርተናል።
ስንሰራ በርካታ ለውጦች አሉ። አንደኛ አረጋውያንን ከጭቃ ወይም ከተለያዩ ቤት ከፈራራርሳ አንስተን ጠግነን ከተሻለ ቤት ማድረግ የበጎ ስራ ነው። ሁለተኛ ደግሞ አቅም የሌላቸው በአረም ተውጦ የሚከርም እርሻ አለ። ያንን እርሻ አርመን ምርትና ምርታማነትን እንዲጨምርላቸው አድርገናል።
እንደምታዩት እኛ ራሳችን ጀምረን ነው እንጂ ማንም ቀስቅሶን አይደለም የጀመርነው፣ ከራሳችን ስሜት ነው። ወጣቱ ከሰራ እንኳን ለራሱ ለወገኑ መርዳት ይችላል፣ ህዝብ መቀየር ይችላል፣ አገር መቀየር ይችላል ነው። እና አሁንም ቢሆን ስለሰራን ብቻ ነው ይሄ ነገር የመጣው እንጂ ባንሰራ ማንም አይጠይቀንም እኛንም ቢሆን ማለት ነው። ስለዚህ እያንዳንዱ ሰው መስራት አለበት። ካልሰራ ደግሞ አይቀየርም።
ናይ ቆሽ ንታፊን ተሚዜን ዝና።